ሰላም ኢትዮጵያ።
እንኳን ደህና መጣ በድጋሚ። በጣም ነው የማመሰግነው አክብሬን ስለመጣ። እንግዲህ አንዳንድ ጨዋታዎች እንድንጫወት አስቤያለሁ እና በአጠራር ፓስተር ቸርነት፣ ቸሬ፣ አቶ ቸርነት ብዙ ሰው የሚለን እና ጸጋ የበዛለት ቸሬም ትባላል። ምን ማለት ነው?
አሁን ፓስተር ቸሬ ሲሆን ፓስተር ነው፣ አንድ ነገር አለው ማለት ነው። የሚሰራው ስራ አለኝ ብሎ መጣ ሰው ነው። የምሰራው ነገር አለኝ እያለ ነው። ጸጋ የበዛለት ሲሆን ግን ምን በቃ በዝቶልኝ ነው። እኔ በራሴ የምለው ምንም ነገር የለም። አሁን እያንዳንዱ ነገር ላይ ራሴ ቆም ብዬ ሳየው እኔ ነኝ እንዴ እስክል ድረስ ማለት ነው። ጸጋ ማለት ነፃ ስጦታ ነው። በነፃ ነው የተሰጠኝን እየሰጠው ያለሁት ማለት ነው። ጸጋ የበዛለት ማለት በነፃ የተቀበልኩት ነገር አለኝና በነፃ ነው እየሰጠው ያለሁት፣ የኔ አይደለም ማለት ነው።
በጣም ጥሩ። ያው ባለትዳር እንደሆንክ ብዙ ሰው ያውቃል። 27 ዓመት ነው በትዳር የሰነበትከውና አንዳንዴ ሳስበው አንድ የአፍሪካ መንግስት እኮ የሚቆየው እድሜ ነው።
ዞረ ዞረ የኛ ሀገር ልትመጣ ነው።
አይ።
አይ ተው ተው ተው፣ ሌላም ሰው ብሎኝ ስለሚያውቅ።
ረጅም ጊዜ እንደ ይሄን
ቸሬ 27 ከእንትን ጋር ነው እንዴ፣ ከኢህአዴግ ጋር ነው እንዴ የነበርከው ይመስላል።
የአንድ መንግስት እድሜ ነው
27 አሁን ጥር ሲመጣ 27 ዓመት ይሆናል።
27። እንደው የአምስት ልጅ አባት እንደሆንክ አውቃለሁ እና ብዙ ጊዜ ስጠየቅ አንተም
የአንዲት ሚስት
የአንዲት ሚስት ባልና የአምስት ልጆች አባት፣ እንደው የወይዘሮ አልማዝ ሁሴን ባለቤት እንደሆንክ እና ደግሞ ከዳዊት ጀምሮ ፍጹም፣ ሀሌሉያ፣ ንጹህና አሚን ናቸው ይመስለኛል አይደለ? እስከ ሁለቱ መንትዮች ድረስ የሚካሄደው ማለት ነው። እና የዳዊትን አይተናል። አሁን 26 ነው እሱ ይመስለኛል። ወደ 27 ብሎ ነበር። ወደ 26 ሄደ።
ተሳስቼ አንዳንዴ ዘባርቃለሁ እኮ።
ለዛ ነው።
ምን ሆነሃል አንተ አንድ ዓመት ኬት ዓመት የጨመርክልኝ ብሎኛል። አሁን ወደ 26 ነው እሱ።
በጣም ነው ደስ የሚለው ያላችሁ ነገር። እንደው ስላንተ ብዙ ሰው የተለያየ ነገር ማወቅ ይፈልጋል እና ፓስተር ቸሬ ትላንትና እና ዛሬ ማን ነበር? ትላንት የት ነበር? ዛሬ?
ጥሩ ነው። እኔ አስተዳደጌ ትንሽ ከበድ ይላል። የድሃ ልጅ ነኝ። መርካቶ ነው ያደግኩት። እኔ በ75 ዓመተ ምህረት ነው መርካቶ የወጣሁት። ልጅ ሆኜ ነው የወጣሁት። ከዛ ጊዜ ጀምሮ እኔ 11 ዓመት ልጅ ሆኜ በጣም ሱሳሱስ ውስጥ ነበርኩኝ። በልጅነቴ በጣም ጥሩ አልነበረም ያሳለፍኩት ነገር። መርካቶ ነው ያደግኩት፣ መርካቶ ነው የኖርኩት እና ረጅም ጊዜ ቀን ቀን እሰራለሁ፣ ንግድ ቢጤ ምናምን እንቀሳቀሳለሁ። ከዛ ከፍ እያልኩ ስመጣ ቀን ቀን እሰራለሁ፣ ማታ ማታ ጨቡ ጓደኞች ኖሩኝ። ጨቡ ላቦሩ ማለት ሌባ ማለት ነው። በቃ ሌባ ሆንኩ። የቀን በጣም አሪፍ ሰራተኛ ነኝ። ማታ ግን ጨቡ ምናምን ፍራንክ ፈልጌ አይደለም፣ ሱሱ ምናምን አለ፣ ድብድቡ ምናምን የሆነ ነገሩ አለ፣ ይፈለጋል። በቃ እሱ እርድና ነው። እኛ ጊዜ ድብድብ ምናምን እንደ እርድና የሚቆጠር ነበር እና እንደሱ አይነት ህይወት ውስጥ ገባው፣ ተበላሸው፣ ብዙ ሱስ ውስጥ ገባው። ምንም ያልጠጣሁት ነገር የለም ከሽቶና በረኪና በስተቀር።
ከሽቶና ከበረኪና በስተቀር ሁሉንም ጠጥቻለሁ።
ሁሉንም ጠጣው። የሚጨሰውንም ሁሉንም ነው፣ ከርቤና ልዋንጃ ሲቀር ሁሉም ተጭሷል። ብዙ ነገር ውስጥ ገባው። Still ነው ችግር እዛ ውስጥ ያሉ የድሮ የኔ ጓደኞች አሉ የሚታወቁ ማለት ነው። ከባድ ሚዛን ውስጥ ገባው ማለት ነው። እና ልጅ ሆኜ በጣም ይጠቀሙብኝ ነበረ። በጣም ደፋር ነኝ፣ ፈጣን ነኝ ምናምን፣ ቀይ ልጅ ቡዳ ምናምን ነው የሚባለው። ከባድ ዱርዬ ሆንኩኝ። ያ ነው የልጅነት ህይወቴ፣ ከባድ ነበረ። ከዛ ወደ ክርስቶስ ከመጣው በኋላ ደግሞ ሌላ ታሪክ፣ ሌላ ቸሬ ነው የተገለበጠ ቸሬ፣ ሌላ ሰው ነው የሆንኩት። ወደዛ ከመጣው በኋላ ሌላ ህይወት የለኝም። ክርስቶስ ከሆንኩ በኋላ ሙሉ ለሙሉ ህይወቴ ወደ ሌላ አቅጣጫ ነው divert ያደረገው። ወንጌል ጋር፣ መጽሐፍ ቅዱስ ጋር፣ መልካም ነገር ማድረግ ጋር። Bible ም የሰረቀህ እንግዲህ አይስረቅ አይደለም የሚለው፣ በእጆቹ ይስራ ነው የሚለው። ከዛ በኋላ በቃ ያጠፋሁትን ጥፋት የሚያካክስ ክርስቶስን አግኝቼ ድኛለሁ፣ ነፃ የዘላለም ህይወት አግኝቻለሁ። ግን ያ የኖርኩትን ኑሮ በቃ እየተበቀልኩትኝ ለመኖር decide አድርጌ ህይወቴን በሌላ መንገድ መምራት ጀመርኩ ማለት ነው። እስካሁኗ ሰዓት ድረስ ያ ወንጌል የቀየረው ሰው ነው። የትናንትና ጠባሳ አለው ያለው ዓለም ጠባሳ ጥላብኝ ሄዳለች። ጠባሳ አለ። ጥርሶቼ የሉም፣ ታች ያሉት ሌላ ታሪክ ናቸው ያሉት። አዎ ጠባሳ አለኝ እኔ ብዙ ጠባሳ አለ። አዎ ምናምን ብዙ ነገር ወላልቋል።
ኢየሱስ ነው መጥቶ ጠጋግኖ ሰው አድርጎ ያቆመው ማለት ነው። እና ብዙ ነው ያሳለፍኩት በዛኛው በኩል ማለት ነው። አይቀርልህም፣ አይቀርልህም፣ የዘላለም ሕይወት ታገኝ ይሆናል እንጂ ጠባሳውን ይዘህ ትመጣታለህ። የማይቀሩ ነገሮች አሉና ህይወቴ እሱን ነው ይመስለው። ድሮ ይሄ ነው በብዙ ሱስ ውስጥ የነበረ ዱርዬ፣ ቀፋፊ ህይወት የነበረው ደስ የማይል ልጅ፣ ወደዚህ ደግሞ መጥቶ ይሄ ሰውዬ ጸጋ የበዛለት ሰው ሆነ ማለት ነው።
በጣም አሪፍ። እንደው ለየት ያለው የወንጌል አስተምህሮ ጉዳይ በጣም ነው ሰዎች የሚያነጋግረው። የምታስተምርበት መንገድ ይለያል። የራስ የሆነ አቀራረብ አለ። እንደው ከቃሉን ከመስማት ውጭ የማዝናናት አይነት ባህሪም አለው። እንደ ጨዋታ መሀል ላይ የምከታቸው ነገሮች አሉ። ይህን ነገር የምታደርጋቸው እንደው ሆን ብለህ ነው ሰውን ለመሳብ ከምታደርገው አንጻር ነው ወይስ ደግሞ ተፈጥሮ ሆኖ ነው?
No፣ ሰውና ድል ሰው ነው serve የምታደርገው። እኔ አሁን ድሮ ያስጠላኝ ነበር። እኔ ወንጌል ሊነግሩኝ መጥተው ለምን ታጨሳለህ፣ ለምን ትጠጣለህ፣ ለምን ድርቅ ያለ ነገር ያስጠላኛል። እኔ በጣም የሚያስጠላኝ ነገር ምንድን ነው? ለምን ትቅማለህ የሚለኝ ሰው፣ ለምንድን ነው የምትጠጣው የሚለኝ ሰው ጠላቴ ነው።
ዝም ብለህ ወንድም ነብይ እንትናን ጠርተህ ቤት አንተ ላይ ሊመርግልህ chest ሲያምር ይቅር። እንደሱ ያጭበረበሩ ሰዎች አሉ። ቦርጭ የሚያጠፋ ጸሎት ምናምን ብለው ያንቀጠቅጡ። አይጠፋም፣ አንተ አይጠፋም። ትሯሯጣለህ፣ በጣም ብዙም ትሯሯጣለህ። ይኸው የኔን ገና እንደ ኮንክሪት አልናድ ብሎ የስንት ዓመት እንዴ እንደዚህ የለ። በጸሎት ይጠፋል። ውሸት፣ ዘይት ጠጣ ውሸት፣ አንጀት እንዳታበላሽ። አዎ ይቀልዳል እንዴ? ራስን ጠብቅ። እንዳ ይኸውልህ ሰውየው 85ን ከፍሎ 40 ጋር ሲመጣ እንደ 40 ነው ያለው። እንደ 40 ምንድን ነኝ አለ? ጉልበት አለኝ።
እኔ መጠጣትና መቃሜን መጥቶ የሚነግረኝ አይደለም የምፈልገው፣ ከዛ ውስጥ ልወጣ የምችልበትን እድል መንገድ የሚያሳየኝ ሰው ነበር የምፈልገው። ስለዚህ እኔ እሱ በጣም ያስጠላኝ ስለነበር ድሮ እኔ እንዲህ ሲደረግብኝ የሚያስጠላኝ ሰው እኔን communicate ሲያደርግ የምጠላውን ነገር አላረግም። እኔ አንተ ላይ መጥቼ ክብድ ማለት ደስ አይለኝም። ብዙ ነገር ኖሮት ክብድ የሚል ሰው አለ ሲመጣ ጤና ስጥልኝ ምናምን በጣም ነው የሚቀፈኝ። ድሮም እኔ አሁን አላረገውም። ቶሎ ግብዣ ፊት ይዤ ሰው ቅልል ብዬ ቀርበህ communicate ማድረግ እንድትችል እኔ በዛ መንገድ በፍጹም ልመጣ አልችልም። ይሄ እውነት ሊገባኝ አይችልም። ስለዚህ ሆን ብዬ ምናምን ሳይሆን መንገዱ እንደሱ ስለሆነ ሰውን ስለሆነ serve ማድረግ ያለብን፣ ሰው ደግሞ የሚፈልገው ቀለል ያለ ነገር ነው። አክብደህ አይደለም። አሁን እኛ ብዙ ሰው አስተያየት ይጽፋል። እኛ ትምህርት ቤት ተገርፈን ተምረናል፣ እያንበረከኩ እጁ በጆሮ እየተባለን ተምረናል። ግን አንተ እያሳክ ታስተምረናለህ። እኔ ለማሳቅ ብዬ ወደ መድረክ ወጥቼ አላውቅም፣ እውነት ለመናገር ግን እየተጫወትኩ ሰው ይስቃል። እኔ አሁን ሳቅ ብዬ እንዴት እንደሱ እኮ አይሆንም። በጣም ነው የሚያስጠላው እኮ ለማሳቅ ተብሎ ምንድን ነው የምታስቀው? አስበህበት ማለት ነው። እንዴት እኔ ኮሜዲ አይደለሁኝም፣ ግን ደግሞ ሳወራ ሰው ይስቃል፣ ደስ ይላል። በቃ therapy እኮ ነው። ሰው ዘና ብሎ ፍትት ብሎ እውነት ነዋ። እኔ እውነት ነው የምናገረው። እውነት ካሳቀ ሳቃ ያስቃል ማለት ነው።
ግልጽነቱ አንተም ስትናገረው ሰምቻለሁ አንድ ቪዲዮ ላይ፣ ግልጽነቱ ወደ ስድብ እኔ ሰደብኳችሁ ወይ ብለህ ስትመልስም አይቻለሁ። የግልጽነትህ መጠን አንዳንዶች አይ ወደ ስድብ እየመጣ ነው ይሄ ነገር ብለው የማሰብ ነገር ያጋጠመ ይመስለኛል።
አዎ፣ ብዙ ሰው አልለመደም። የእምነት ትምህርት የሚመስለው በጣም serious ሆነ መካከል ላይ ግንብ ነገር ኖሮ ገብቷል። በአንተና በእኔ መካከል ርቀት ኖሮ እኔ ከአንተ በጣም በልጬ እኔ ከአንተ በጣም ከፍ ብዬብህ ድምፄን አጎርንሬ እያስፈራራው ካልነገርኩህ የአምላክ ድምፅ አይመስልህም። የለመድነው እኮ trend ኣችን እንደሱ ስለሆነ እኮ ነው። አቤት እምነት እምነት ብሎ ዝም ምናምን ይልሃል ሰው። እምነትን የሚያውቀው በሌላ መንገድ ነው ማለት ነው። እምነት እኮ ገብቶ የምታመልክበትን እድል መፍጠር ነው አይደል? ታዲያ የኔ audience እኔ የምገባው ሰው አለ፣ በቃ አለቀ። እኔ የማልገባቸው ሰዎች በቃ የሚገባቸውን ነው መስማት ያለባቸው። ስለዚህ እኔ audience ኤ ትውልዴ ነው፣ ህዝቤ ነው፣ ሀገሬ ላይ ያሉት ወንድሞቼ እህቶቼ ናቸው። ቅልል ብለው ያሉበት ሁኔታ አለ። በእነሱ ልክ ነው መቅረብ ያለብኝ እንጂ three piece ለብሼ አጎርንኔ ድምፄን የተወደዳችሁ ምናምን ብል በጣም ነው ማስጠላው። እኔ እንደሱ አልችልበትም። አንዳንድ ጊዜ aggressive የምትሆንበት ቦታ አለ። እንደ ልጆች እንደምትቆጣው እኔው እንደሱ serious የምትሆንባቸው ነገሮች ላይ serious ትሆናለህ። በተረፈ ግን ሁል ጊዜ ተጨንቆ ሰው እንዴት አሁን እምነት ቤት ለምን አትመጣም ስትለው ሰው ይፈራል። ለምን? ጭንቅ ነዋ። ጭንቅ እኮ መሆን የለበትም እኮ። እዛ ቦታ ላይ እኮ የተጠራው እኮ ደካማ፣ ኃጢአተኛ፣ ሸክም የከበደበት፣ የደበረው፣ በሱስ ግራ የገባው ምናምን ነውና የተባለው። እዛ ቦታ ላይ የሆኑ ሰዎች ገብተው ቁንን ብለው ሰው እንዳይመጣ ያደርጉታል።
እንዴ ቅልል ብሎት ነው መምጣት ያለበት። እኔ ጋር ጦዘው እኮ የሚመጡ ልጆች ነበሩ። አስነጥፌ ውሃ ጠጡ ብዬ እረፍት እንዲያደርጉ አደረግ ነበር። ተኝተው ርፍ ብለው ምሳ በልተው ተረጋግተው፣ እኔ እያስተማርኩ ብዙ አርቲስቶች አስተምሬያለሁ። እያስተማርኩ በመሀል ሲያዛጋ ሂድና እስማኤል ሱቅ አጭሰና ነው የምለው። ምክንያቱም 30 ጊዜ አፉን እየከፈተብኝ ከሚቸገር ቀስ እያለ፣ ምክንያቱም 30 ዓመት ያጨሰን ሰው በ3 ቀን እኔ ነፃ ላወጣው አልችልም። ነፃ የሚያወጣ ጸጋ ስላለ ማለት ነው። ስለዚህ ቀረብ ወደ ሰው ቀረብ በሚል መንገድ ነው እኔ የምሰራው ስራውን። ስሰራው ደግሞ እንዳልኩ የሚቀበልም ይኖራል፣ የማይቀበልም ይኖራል። የማይቀበሉ የሚቀበሉትን ነው መስማት ያለባቸው። የሚቀበለው ደግሞ ይቀበለዋል።
በጣም አሪፍ። እንደው ከወንጌል አገልግሎት ጋር ተያይዞ ወንጌል የምሰጥባቸው ብዙ አይነት ሚዲያዎች አሉ። እነዛ ላይ ማህበራዊ ሚዲያዎችንም አያለው እና ያንተን ትምህርቶች በዩቲዩብም በቲክቶክም በተለያየ አጋጣሚ ወጣቶች ያገኟቸዋል። በዛም ብዙ ብዙ ተከታዮች እንዳለው አውቃለሁ። እና እንደው ይሄ የማህበራዊ ሚዲያ አጠቃቀም ጉዳይ ብዙ ነገር ጋር አላደረሰም ወይ?
ማህበራዊ ሚዲያ ላይ እኔ ብዙ ማህበራዊ ሚዲያ ተጠቃሚ አልነበርኩም። አሁን ነው በልጆቼ፣ ወጣቶች አሉ፣ እኔ አካባቢ በጣም ብዙ ወጣቶች፣ በጣም የሚገርሙ የሚገርሙ ወጣቶች አሉና እነሱ ናቸው በቃ ይሄ ነገር ለምንድን ነው እዚህ ቤት ውስጥ የሚቀረው? ለምንድን ነው ሰው ማይሰማው? ስለዚህ seriously እንደውም ቃልዬ የሚባል አንድ ልጄ አለ፣ በጣም ወደው ልጄ ነው፣ እና እሱ ሄዶ ካሜራ ራሱ ተከራይቶ ምናምን ነው መስራት የጀመረው። ዩቲዩብ ላይ ምናምን አስቀምጠው ምናምን ተቀጠለ። በጣም ቅርብ ጊዜ እኮ ነው፣ 6 ወር 7 ወር እንጂ ከዛ በፊት እኔ class ነው የምሰጠው፣ አስተምራለሁ፣ አጋባለሁ፣ አስተምራለሁ፣ አጋባለሁ፣ underground ነው የምሰራው። ግን ወደዚህ ከወጣ በኋላ ማህበራዊ ሚዲያ ላይ ሰው የተለያየ ስሜት አለው። አንዳንዱ ይሄ ደግሞ ኬት ነው የመጣው ምናምን ይልሃል። ገና አዲስ በቀደም ብድግ ብዬ የመጣው የሰፈር ልጅ ምናምን መስለው ሰው አለ። እንደሱ ያው ስለማያውቁ ነው ብለህ ታልፋለህ።
ምላሽ የሰጡ፣ አሁን አንድ ድምፃዊ ምላሽ ሲሰጥ አይቻለሁ። እንደዚህ እኔ
አዎ፣ አሁን እሷ ልጅ በጣም የምታሳዝነኝ ልጄ ነው የምትመስለኝ። እኔ ትንሽ ልጅ ናት እኮ አይደል እንዴ? ወጣት ልጅ ናት። እኔ እሷን ጨርሶ አላልኩም። እኔ ከእሷ ጋር የተያያዘ ነገር አለ። እኔ እሷን እንደውም ዘፈኑ እሷ በእውነት አላወኩም።
አንተ ቲክቶክ ላይ ስታየው ነው።
እኔ ቲክቶክ ላይ ድንገት ከፋፍት የሆኑ ሰዎች ብቻ የጨረራቸውን እየበተኑ ይመጣሉ።
ጨረር የምትለቁ ቦታችሁን የማታውቁ፣ የት ነው ጨረር የምትለቂው አንቺ? ጨረራም church ጨረር ትለቂያለሽ እንዴ? ስርዓት ያዥ። አጋንንት ነው እኮ ጨረር። አላየህም? በየሚዲያው እንዲህ እንዲህ ምናምን እያሉ ቀመስከኝ አሉ እያሉ ጨረር የሚለቁ። ጨረር እኮ እሱ እኮ ነው፣ ግልሙትና እኮ ነው። ዘመናዊነት መስሎ ነው እንዴ? ግልሙትና እኮ ነው፣ spirit ኡ እኮ ነው።
ማለት እነዚህ ልጆች ወላጅ የላቸውም እንዴ? ማለት ወጣት ላይ ያለ የምንሰራው ሀገሬ እኮ ነው፣ ያገባኛል። ሚዲያ ነው ተብሎ እንደፈለጉ ማለት መሆን አይቻልም። መተሳሰብ አለብን። የምንኖርበት ሀገር ላይ ነው ያለነው። አያገባህም እኔ እንደፈለግኩ ምናምን የሚሉ ሰዎች አሉ። እንደዚህ የሚባል ነገር የለም። የምንኖርበት ሀገር ነው። ባህል አለን፣ ህዝብ አለን፣ ልጆች አሉን፣ ትውልድ አለን። ኢትዮጵያ ናት። እንደፈለግኩኝ መሆን እችላለሁ የሚባል ታሪክ የለም። እኔ እዚህ ጋር የማደርገው ነገር አንተን እንደሚመለከት ማወቅ አለብኝ። ስለዚህ የሚደረጉት ነገሮች በጣም ያስጠላሉ። ገብተዋል። እንደዚህ አይነት ይሄ አሁን በጣም odd የሆኑ ደስ የማይሉ ሰውን flirt ምናምን ማድረግ ምናምን፣ ድሮ ይኸውልህ እዛ 12 ቀበሌ የሚባል አለ። ከአውቶቡስ ተራ ጫፍ ጠናዛ ሰፈር ይባላል ድሮ። ከዛ እስከ ጫፍ እስከ ጫፍ በዚህ ስራ በራሳቸው በመሸጥ ስራ ላይ የሚተዳደሩ ሰዎች አሉ። እነሱ በፊት በራቸው ላይ ወንድ ለማስገባት የሚሆኑት act ነው ይሄ act። እኔ ይሄን act አውቀዋለሁ። ይሄንን act ሚዲያ ስለሆነ ሌላ ነገር ነው ልትለኝ አትችልም። ነውር ነው። ስለዚህ seriously መስተካከል ያለበት ነገር ስለሆነ ነው እንደሱ ያልኩት።
እንጂ አንድ
አንድ ግለሰብ አይደለም እንዴ። እሷ ሙዚቀኛ ናት። ካረገችም የራሷ ከሆነ እንግዲህ ትወስደዋለች ማለት ነው። የኔ ነው ካለች፣ እኔ አሁን የሆነ ነገር እየተናገርኩኝ እኔን ነው ለማለት የፈለግከው ካልክ አዎ አንተን ነው ማለት ነው። ባለቤቱ ከሆንክ፣ ጉዳዩ የሚመለከትህ ከሆንክ ውሰደው። በተረፈ ግን ከአንተ ጋር የማይገናኝ ከሆነ ይለፈኝ እኮ ትችላለህ እኮ። እንደዚህ ብለህ የምታልፈው ነገር አለ። እኔ ደበበ ብለህ አቤት ትላለህ።
ስሜ ስላልሆነ።
ስም ስላልሆነ ዝም ብለህ መሄድ ነው። እና ይሄ ነገር አለ። ብዙ ሰዎች በሌላም ነገር ላይ አየዋለሁ። አንዳንድ ሰዎች እኔ ለማለት ፈልገው ነው ምናምን ሲል በቃ ራስህን ነው ማለት ነው። አንተ ከሆንክ ጉዳዩ እኔ personal አላቅህ፣ ግን ለምንድን ነው የራሴ ነው ያልከው ብዬ ነው የምጠይቀው። እና ከዚህ ከዚህ አንጻር ነው፣ ብዙ ችግር የለም። ያው ነገርኩ፣ እኔ እቺ የምታክል የምፈራው ነገር የለም። የማረገው ነገር የምለው ነገር እውነት ይሁን እንጂ የሚመጣውን ነገር እሱ okay፣ ምንም ችግር የለም። አሁን ጠብ ምናምን personal ከማንም ጋር ችግር የለብኝም። እንደሱ ነው ስሩዬ።
እንደው ተያያዥ የምሰራው ስራ አለ። ከዚህ በተያያዥ እንትን ላይ በትዳር ጉዳይ እንደምታማክር አውቃለሁ። ከዛ በኋላ አገልግሎት መስጠት አለ። ተያያዥ ስራ አለ። ከዛ ባለፈ?
አዎ፣ ወንጌል ያው እኔ ማህበራዊ ስራዎች እሰራለሁ። ከእርቅ ማዕድ ጋር እሰራለሁ። እርቅ ማዕድ ላይ mentor አደርጋለሁ። ሬዲዮ ላይ እሰራለሁ። አቶ ቸሬ ሆኜ እሰራለሁ። የተለያዩ ኢትዮጵያ ሬዲዮም ላይ እገባለሁ፣ ፋናም ላይ እገባለሁ፣ ብስራትም ላይ እገባለሁ። ከተለያዩ ጉዳዮች፣ ማህበራዊ ጉዳዮች ላይ አቶ ቸሬ ሆኜ ወጥቼ ህዝቤን ማህበረሰቡን አገለግላለሁ ባለኝ ነገር ማለት ነው።
እነዚህ የሚያማምሩ ሱፎች ከየት ነው የሚያመጣቸው ያለ ሰው፣ አንድ የአምስት ልጅ አባት ነው። እነዚህ የሚያማምሩ ሱፎች በየጊዜው ነው የሚለብሰው መቼም ይላል ሰው። እና እንደው የትኛው ገቢ ነው እንደዚህ ሰው እንደዚህ አድርጎ የሚያበቃውም?
ይገርምሃል፣ እኔ ብዙ ጊዜ ልብስ ገዝቼ አላውቅም። እውነት ለመናገር ወዳጆች ብዙ ነው ያሉኝ እና ይገዙልኛል። እኔ ተጧሪ መሆን አልፈልግም። እኔ ሱርዬ፣ እኔ እግዚአብሔርን ሳገለግል ማለት ነው ለ14 ዓመት እየሰራው ነው ያገለገልኩት እንጂ ተጧሪ ሆኜ አላገለገልኩም። እኔ ብሎኬት ማምረቻና ብረታ ብረት ምናምን ነበረኝ። 6 ዓመቱ ነው ስራ ካቆመ ማለት ነው። ሰርተን የኖር ነው። ሰርቼ ነው የኖርኩት። ሰርቼ ነው የማገለግለው። ሰርቼ ነው የምለብሰው። ሰርቼ ነው ልጆቼን የማስተምረው። ሰው ኪስ ገብቼ ፓስተር ቸሬ ይሄንን ገንዘብ ወስዶብኛል የሚል አንድ ሰው የለም። ሰው ኪስ አልገባም፣ አላጭበረብርም፣ አላምታታም። እሰራለሁ። ካለኝ ኪሴን ነክቼ እሰራለሁ። አሁን ሱፍ በጣም ትንሽ ነገር ነው፣ ግን በርካታ ሰዎች አሉ። እኔ ሙስሊም ወንድሞች አሉ የሚገዙልኝ፣ የከኔ እምነት ጋር አይደሉም። በጣም የሚወዱኝ ብዙ ሰዎች አሉ። እኔም ልብስ ፍራንክ ሳገኝ መግዛት የምችልበት ጊዜ ሳገኝ እገዛለሁ እንጂ በየቡቲኩ ምናምን መዞር አልችልም። በጣም የሚወዱኝ ልጆች አሉ። ኧረ ውሰድ ይሄ በጣም የሚያምር ምናምን የሚሉኝ ነጋዴዎችም አሉ። የገባሁበት ቦታ እግዚአብሔር የሰው ፍቅር ይስጥ። ከኔ እምነት ጋር እምነታቸው አንድ ያልሆኑ ግን በጣም የሚወዱኝ ደግሞ ብዙ ሰዎች አሉ። ለብሳለሁ። በነገራችን ላይ አንድ ሱፍ እኔ 5 ዓመት 6 ዓመት ለብሰዋለሁ። ስለማጣፍጠው አዲስ ይመስለዋል ሰው። በ insert በምናምን አደባ አውቄ አንተ አምታተዋለሁ።
Three piece ኡን ከአንዱ ጋር
እንደሱ ነው የማደርገው። አዲስ እኔ የለም አንድ ሱፍ 4 ዓመት 5 ዓመት እለብሳለሁ። ምክንያቱም ለብሼ እኔ ቀን ቀን ሙሉ እንደዚህ እንደዚህ ስል አልውልም። መድረክ ላይ ቢሮ ነው የማደርገው። ወደ መድረክ ለውጣ ስል ነው ለብሼ የምወጣው። በቃ አንዱ ሁሉ ሱፍ 4 ዓመት 5 ዓመት፣ አንድ ጫማ እኔ ብዙ ዓመት 10 ዓመት ማድረግ አደርጋለሁ። እኔ ይሄ በጣም በየቀኑ የሚቀያየር ሰው አይደለሁኝ። ግን የሆነ ነገር አድርጌ insert ሳደርግበት አዲስ ይሆንበታል፣ ምትትትት ይልበታል። አዎ፣ እንደሱ ነው የማደርገው።
እንደው አንተ ላይ ይሄን ያህል ካወራን እንደው እስቲ አሁን ብዙ ጊዜ ያለውና ሃይማኖትና ዘመናዊነት ወይም ደግሞ አሁን globalization የምንለው ነገር አለ እና እንዴት ይቃኘዋል ቸሬ ብዬ አስባለሁ። ብዙ ጊዜ በአለባበስ ለምሳሌ ሴቶች ላይ ሜካፕ፣ ከእንደገና ንቅሳት፣ አሁን tattoo የሚባለው ነገር እና ከነዚህ ጋር ተያይዞ እንዴት ነው አሁን ሃይማኖትና የ globalization ኑ አስተሳሰብ አይጣረስም ወይስ የሚጣረስም ከሆነ እንዴት ነው መስማማት የሚችለው?
አዎ፣ እንግዲህ ዘመናዊነትንና ዘላለማዊነትን ማምታታት የለብንም። ፈጣሪ ዘላለማዊ ነው። ዘመናዊነት ዘመን ሲመጣበት የሚሻር ነገር ነው። ስለዚህ በዘመን መካከል የማንሽረው ዘላለማዊ የሆነ አምላክ አለ። ሃይማኖት አለኝ የሚል ሰው፣ ፈጣሪን የሚያመልክ ሰው፣ ፈጣሪ ዘላለማዊ ነው። በዘላለማዊው በሱ እውነት ተይዞ ነው ዘመን ውስጥ የሚኖረው። ስለዚህ ዘመን ውስጥ ስትኖር ደግሞ በየዘመኑ የሚቀያየሩ ነገሮች አሉ። አሁን በየዘመኑ የሚመጡ ሰዎች የሚጥሏቸው ነገሮች አሉ። አሁን ለምሳሌ በየትምህርት ቤት በር ላይ እየቆሙ ለሴኪኒ ሱሪ ለምን አረክ ምናምን የሚሉ ሰዎች አሉ። አሁን እሱን ዝም ብለህ ስታየው ምን እያለ ነው? አሁን የሚመጣውን generation እኔ ዘመን ላይ መምጣት አለብህ ቦላሌህን ለብሰህ ብሎ እያለ ነው ማለት ነው ያለው። አየህ፣ የኔ ነው ልክ የሚል ግፊያ አለ። ምንም አዲስ ነገር የለም። By the way የነበረ ነው፣ ዞሮ ነው የሚመጣው። አሁን skinny baggy ሆኖ ለብሼዋለሁ። Baggy ተብሎ አብዛኛው ነገር የነበረ ነው፣ እየተሽከረከረ ነው የሚመጣው። ግን በአግባብ በዘመኑ ላይ በትክክለኛው መንገድ ብንጠቀምበት ችግር አለው ብዬ አላስብም። እኔ ዘመናዊነት ከዘላለም ጋራ ብዙ ችግር አለው ብዬ አላስብም። ዘመን ግን ሲመጣ የሚቀያየሩ፣ በየጊዜው የሚቀያየሩ ነገሮች ይኖራሉ። አሁን ፋሽን ሊቀያየር ይችላል። እርፍ ብለህ የሚያምርብህን ነገር አድርገህ ብታልፍ፣ የሌላውንም ሰው እንትን ጠብቀህ ብትለብስ ጥሩ ነው ነው የምለው።
ግን አግባብ ባለው መንገድ ነው።
አዎ፣ እሱ አሁን አንዳንድ ሰዎች እሰማለሁ፣ ማን ምን አገባው በእኔ ምናምን እንደ ብቻዬ ምናምን፣ በጣም ያሳዝነኛል። አሁን እንደሱ የሚባል እንደሱ አይነት እንዴ በጣም ደስ የማይል ነገር አይጠበቅም ከሰው። ሰው ስንሆን እንዴት አያገባህም አንተ በእኔ? እንዴት አያገባኝም? እኔ ምን አገባህ እንዴት ትለኛለህ እንዴ? እኔ እኮ አንተ ጠባቂ ነኝ፣ አንተ የኔ ጠባቂ ነህ። ማን ምን አገባው በእኔ? እንደፈለግኩ ብለብስ፣ እንደፈለግኩ ባወራ፣ እንደፈለግኩ በየጎዳናው ብሸና ምን ይባላል እንዴ? እንዴ ህሊና የሚባል ነገር አለ እንዴ? አንዳችን ለአንዳችን እኮ ሆነን ወንድማማች ሆነን ነው እኮ የምንኖረው፣ ቤተሰብ ሆነን ነው የምንኖረው። አንዳችን ለአንዳችን ያገባናል። በቃ አንዳችን በአንዳችን ጉዳይ እንደሚመለከተን መታወቅ አለብን። ግዴለሾች መሆን የለብንም። ስለዚህ ሃይማኖት እነዚህን ወሳኝ የሆኑ ማህበራዊ መስተጋብሮቻችን ጠብቀን እንድንኖር ያደርገናል። ዘመናዊነትን አምጥተን እዚህ ውስጥ ወሽቀን ግን ይሄ ነባሩን እሴቶቻችንን ነባሩን እምነታችን ውስጥ ያለውን ወሳኝ የሆኑትን እንቁዎች ማስጣል የለበትም፣ ማስጣል የለበት። በተረፈ ግን በየዘመኑ ሲመጣ ከዘመኑ ጋራ ልጆቻችንን ያው ዘላለሙን ሳይጥሉት
ሌላውን ማሳሳት በማይሳሳበት መንገድ
ሌላውን በማይጎዳ። ይሄ መራቆትማ ትክክል እኮ አይደለም። ምናልባት ሰምተህ ከሆነ በብዙ ሚዲያ ላይ እያወራሁት ነው። እኔ ማለት የረሃብ ምልክት ነው፣ ጥጋብ አይደለም። ራቁት መሄድ ረሃብ ነው፣ ዘመናዊነት አይደለም፣ ጉስቁልና ነው። ሰው ነፍሱ ሲራቆት፣ አይምሮ ሲራቆት ነው በውጪ የሚሰቃየው፣ በውጪ የሚሰቃየው። ስብስብ ብለህ ተረጋግተህ፣ የተረጋጋ ሰው እኮ ታውቃለህ። በጣም የሚጨነቁ ሰዎች ደግሞ ታውቃለህ። ብትንትናቸው ወጥቶ ተቀዳደው ራቁታቸውን ሲሄዱ እነዚህ አሁን ያረፉ ሰዎች አይደሉም። ረሃብ አለ፣ ከፍተኛ የሆነ ረሃብ ውስጣቸው አለ። የነፍስ ረሃብ ይባላል እሱ። እሱ የነፍስ ረሃብ ደግሞ በጨርቅ አይሞላም። እሱ የነፍስ ረሃብ በመራቆት አይሞላም፣ በ tattoo አይሞላም፣ በስዕል በአሳ አይሞላም፣ fish ምናምን ስለ እባብ ስለ አይሞላም። እሱን ክፍተትህን የሚሞላው ክርስቶስ ነው። ዘላለምን የሚሞላልህ እሱ ነው። እሱ ሲሞላልህ ሌላው ነገር የምትራቆት አትሆንም። ሰብሰብ ማለት እንድትችል ይረዳሃል።
አዎ፣ ከዚህ ጋር ተያይዞ ብዙ ጊዜ የ globalization ነገር ከመጣ ዘመናዊነት የምንረዳበት መንገድ ሊሆን ይችላል። አንዳንዴ ፊልሞችም መመረጥ ያለባቸው ብዬ አስባለሁ። አንዳንዴ ብዙ ሰው ካለማካበር የተነሳ ብዙ ነገር ይስታል ብላ አያስብም። ምን ችግር አለው? አሁን የውጭ ሀገር ፊልሞች በብዙ መንገድ ከኛ ባህል ጋርም ከኛ አስተሳሰብ ጋርም ብዙ አይሄዱም እና ምን ችግር አለው ብሎ በዘመናዊነት መንገድ ማለፍስ እንዴት ታየዋለህ አንተስ?
በተለይ አሁን የአንተ ፕሮግራም ወጣቶች የሚያዩት ይመስለኛል። ወጣት ስለሆንክ አንተ በተለይ ወጣቶች የሚያዳምጡን ወጣቶች ሊያዳምጡት የሚያስፈልገው ነገር ይሄን ነው። በጉርምስና ጊዜ የምትወስናቸው ውሳኔዎችን፣ በወጣትነት ጊዜ የምትወስናቸው ውሳኔዎችን፣ የምታደርጋቸው ነገሮች ነው ይዘህ የምትመጣው ጉልምስና ላይ። ወጣትነት ላይ እንደፈለግኩ ኖሬ ጉልምስና እድሜ ላይ ሌላ ነገር ይመጣል ብለህ እንዳትጠብቅ። ዛሬ የሚያዩትን ነገር መጠንቀቅ አለባቸው። ወጣት ስለሆነ መኝታ ቤት ቁጭ ብሎ የሚያያቸው picture ሊሆን ይችላል፣ ስዕሎች ሊሆን ይችላል፣ ፊልሞች ሊሆን ይችላል። የሚያየው ነገር በሙሉ ነገ ላይ ይዞበት የሚመጣው መዘዝ እንዳለ ማወቅ አለበት። እኔ ቤተሰብ ትዳር ላይ ስለምሰራ ብዙ ትዳር ላይ ያሉት case ኦች የወጣትነት case ኦች ናቸው። አሁን ፖርኖግራፊ በል፣ ሌላም ሌላም masturbate በል፣ ሌሎች እነዚህ ልክ ያልሆኑ ሱሳሱስ በል፣ ከተለያዩ ሴቶች ጋር መተኛት በል፣ ከተለያዩ ወንዶች ጋር መተኛት፣ እነሱ ነገሮች እንደ ቀላል በልጅነት እድሜ አሁን በቃ ለጋ እድሜ ተብሎ የተለመዱ ነገሮች በሙሉ ናቸው ተዛዝለህ የምትመጣው። ስለዚህ ዛሬያቸው ላይ ነጋቸውን ማበላሸት የለባቸው። ዛሬ ላይ ነገ እንደሚበላሽ መታወቅ አለበት። ስለዚህ የሚያዩትን ነገር መጠንቀቅ አለባቸው። አንድ picture ለማየት በ20 ሰከንድ ታየዋለህ። በ20 ሰከንድ ያየኸውን picture በ20 ዓመት አታጠፋውም ከጭንቅላት ውስጥ። በ40 ደቂቃ እና በ30 ደቂቃ ውስጥ ያዩት ፊልም በ30 ዓመት አይጠፋም ከውስጣቸው። ህይወታቸውን በሙሉ እንደሚያበላሸው ማወቅ አለባቸው። ትዳራቸውን ይመተዋል፣ ማህበራዊ ኑሯቸውን ይመተዋል፣ ጤናቸውን ይመተዋል። ስለዚህ በጣም ጠንቃቃ መሆን አለባቸው የሚያዩት ነገር። ምክንያቱም ያዝ አድርገህ እድሜህን በሙሉ ካንተ ጋር ሊኖር ይችላል። በጣም ፈታኝ ነው። በጣም ፈታኝ ነው። እንደ ቀልድ የታዩ picture ኦች፣ እንደ ቀልድ የታዩ movie ዎች፣ እንደ ቀልድ የተደረጉ በልጅነት ነው ተብሎ ወጣትነት ነው ተብሎ የተደረጉ ነገሮች ትልቅ ሆነው ይዘውባቸው ይመጣሉ። ቅድም እንዳልኩ እንደኔ ጠባሳ እዛ ጋር የተደረገ ነው እዚህ ጋር አብሮኝ የመጣው። እዚህ ጋር የሚያደርጉት ነገር እዚህ ጋር እንደሚቀር ስለሚያስቡ ነው የሚሸወዱት። እዚህ የሚቀር ምንም ነገር የለም። ዛሬ ሱሪ የምታደርገው ነገር ነገህ ላይ እንደሚመጣ ማወቅ አለብህ። ነገህን affect እንደሚያደርገው መታወቅ አለብህ።
ማህበራዊ ሚዲያ ላይም አሁን ምን አስተውላለሁ፣ በቲክቶክም በዩቲዩብም እንደው አንዳንዶች ደርሰው ስለ ግንኙነት እስከ ማስተማር ደርሷል።
እንዲህ ቢሆንስ እንደዚህ አድርጉ እንደዚህ አድርጉ የሚሉም አሉና።
እሱ እየወደቅን ነው፣ እየወደቅን አሁን morally በጣም እየወደቅን ስለሆነ፣ እየወደቅን በደንብ እየወደቅን፣ የዚህ በየሰፈሩ እየተሰፈረ የሚሸጥ፣ ልክ ኪኒኒ ጉሊት ቢሸጥ ትገዛለህ። መድኃኒት ነው። ከተለያየ አዎ፣ ምን የሚያወሩት ነገር አንዳንዱ ከትዳር ውስጥ አውጥተውት ነው የሚያወሩት።
ቦታ አለው መሸጫ።
የሚያወሩት ነገር እሱ ጉዳይ ሲጀመር ወሲብ የሚባለው ነገር ከትዳር ከወጣ አይሰራም። የሚፈለገውን አገልግሎት አይሰጥም።
ከቦታው ላይ መሆን አለበት።
ከጥቅም ውጭ ነው የሚሆነው። ስለዚህ እነዚህ እንደዚህ ነገሮች ኃላፊነት በጎደለ ሁኔታ ዝም ብሎ በትክክል ያልተረጋጋ መሬት ያልረገጠ ነገር የያዙ ሰዎች ያወሩታል፣ ይሰሩታል፣ ይሉታል፣ ይዘሩታል። ያዘር ነው እንግዲህ አሁን ነቅለህ አትጨርሰውም። ትውልድ ነው እሱ የሚሰራብህ።
ገንዘብ ማግኛ መንገድም አድርገው ስለሚያስቡት በተለይ ዩቲዩብ ላይ መጥተው ሲያስተምሩበት።
እሱ አሁን ስራ ነው አለ። እሱ ምን ቸገረው? አሁን እኮ ኃላፊነት ሞራል የሚባል ነገር እኮ አለ። የሞራል እኮ ጉዳይ ነው። በቃ ሞራል የሚባል ነገር ካለ ማታ አሁን የማይደረጉ ነገሮች አታደርግም ከሞራል አንጻር። አንዳንድ ሰው ደግሞ ሞራል የሚባል ነገር የለውም። የፈለገውን አድርጎ፣ የፈለገውን ብሎ፣ የፈለገውን ሰርቶ፣ የፈለገውን አድርጎ፣ የፈለገውን በልቶ ጠጥቶ፣ የፈለገውን ተናግሮ ይሄዳል። ነገ ምን ያመጣ ምናምን የሚለውን ነገር አያስብም። ነገን ስታስብ ነው ሞራል የሚባል ነገር፣ ነገን ስታስብ ነው የመርህ ሰው የምትሆነው፣ የ principle ሰው የምትሆነው። ነገን ስታስብ ነው ዛሬ ስብስብ የምትለው፣ ቁጥጥ የምትለው። ነገን ካላየህስ በቃ እባክህ ዓለም ዘጠኝ ናት ብላ ጠጣ ተኛ፣ የፈለግከውን አርግ ዛሬ ይላል። ዛሬ ይመስልህና ህይወት ዛሬ ሁሉንም ነገር ትጨርሰዋለህ፣ ግን ተከትሎ ይመጣል ትውልድ እና እሱ በጣም ከባድ ነገር ነው።
አዎ፣ ብዙ አሳሳቢም ነገር ይመስለኛል አሁን ባለንበትም አንጻር። እንደው ሃይማኖትና መንፈሳዊነትን ብዙ ሰው የተለያየ አይነት ፍርድ ይሰጠዋል እና አንተ እንዴት ታየዋለህ? ሃይማኖተኛ መሆንና መንፈሳዊ መሆን ምንድን ልዩነቱ? እንደው አጭር ቃል ካለው ብዙ ሰው የተለያየ አይነት ሀሳብ ስለሚያነሳበት ብዬ።
አዎ፣ ሃይማኖት ይኸውልህ፣ ሃይማኖት የሚያድን ነገር አይደለም እኮ። ሃይማኖት ጥላው ነው። ሃይማኖት ውስጥ ሰው ስላለ ፈሪሳውያን እንግዲህ Bible ነው የምጠቅሰው እኔ። ፈሪሳውያን ሃይማኖተኞች ናቸው። ምንም የሚጾሙ ናቸው፣ አስራት የሚሰጡ ናቸው፣ በጣም ተጠንቅቀው የሚኖሩ ናቸው። ሃይማኖት አለን ነው የሚሉት። ልብሳቸውን አስረዝመው በጣም ማአት ሃይማኖታዊ መልክ አላቸው። ግን life ኡ ጋር ሲመጡ አልነበሩም። ለዚህ ነው እናንተ የእፉኝት ልጆች ናችሁ፣ የዲያብሎስ ልጆች ናችሁ አላቸው Christ መጥቶ። አየህ፣ ሃይማኖት ውስጥ መደበቅ ሃይማኖተኛ አያረግህም። ሃይማኖት ውስጥ ዝም ብለህ መቀመጥ አይደለም። የሃይማኖት መልክ ያላቸው ይላል፣ ኃይሉን ግን ክደውታል ይላል። ይሄ የመጨረሻው ዘመን ምልክትም ሊያደርግህ ይችላል። ጥሩ ነው። ሃይማኖት ካለህ ሃይማኖትህ ውስጥ ያለውን እውነት መማር አለብህ። ሃይማኖትህ ውስጥ ያለውን ህይወት መያዝ አለብህ። ሱራፌል እኮ ሱራፌል የሆነው ህይወት ስላለው ነው። እዚህ ጋር ህይወቱ ከውስጡ ከወጣ ሱራፌል ምን ይባላል? አስክሬን ነው የሚሆነው አይደለ? ይቅርታ በጣም ወዲያውኑ እንትኑ አስክሬን ወጣ ምናምን ሬሳው ምናምን ነው የሚሆን ስም። ህይወቱ ከወጣ ከውስጡ ከሃይማኖት ውስጥ ህይወት ካወጣህበት በድን ነው የሚሆነው። ስለዚህ ህይወት መኖር አለበት። ሃይማኖትን ህይወት የሚሰጠው ውስጡ ያለው ህይወት ነው፣ ክርስቶስ ነው። የሃይማኖታችን ጀማሪና ፈጻሚ የሚለው እሱን ስለሆነ ማለት ነው። ሃይማኖት ውስጥ መኖሩ በጣም ጥሩ ነው። ግን የሃይማኖት መልክ ይዞ ህይወት አልባ የሚኖሩ ብዙ ሰዎች አሉ። እምነት አለኝ ካልክ እኮ ሃይማኖት አለኝ እያልከኝ ነው። ሃይማኖት ካለ ደግሞ ስራ ማሳየት አለብን። እምነት ያለ ስራ ምን ስለሆነ? ሙት ስለሆነ።
የተለያየ ሃይማኖት ላይ ያሉ ጓደኞች እንዳሉም ነግረኛለህ።
አዎ።
ያን ያህልም ትልቅ አጥር ሆኖ ሰውን የሚለይ ነገርም አይመስለኝም።
እኔ አልቸገርም በሱ፣ እኔ በሱ አይቸግረኝም። እኔ ምንድን ነው የምለው መሰለህ፣ እንደ ቄራ በግ ነጋዴዎቹ ናቸው። አንዱን ቢጫ፣ አንዱን ቀይ፣ አንዱን ሰማያዊ ቀብተውት በጎቹን ከፋፍለው ቁጭ አድርገዋቸዋል። ሰማያዊ ቀለም የተቀባው ቢጫ፣ ሁለቱም እኮ አብረው ሳር ሲሰጣቸው አብረው ነው ይበሉት። እና ይሄ ከላይ ያሉት ሰዎች የቀባቡት ቀለም እኔ እሱ እንትን አያደርገኝም። ቀለሙ አይደለም። አሁን አንተና እኔ መሀል ምንድን ነው ልዩነታችን? አሁን ከአንተ ጋር ለምንድን ነው የምንለያየው? ምን ያለያየኛል? እስቲ ሱሩዬ እምነታችን ምናምን ብዬ አሁን በምን እኔ እናንተ አሁን ምንድን ነው የሚያለያየን? ገባ? ይሄ ድንበሩ ነጋዴዎቹ የጻፉት ነው። ነጋዴዎቹ ሂድ ቄራ፣ ሂድ ሾላ፣ አንዱን ቢጫ ወገቡ ላይ አንዱን ቀይ እዚህ ላይ ምናምን ቀብተውት አብረው እኮ ነው ከደብረ ብርሃን ሊሆን ይችላል የመጡት፣ ግን ከፋፍለዋቸዋል። ገባ? በጎች ናቸው። በጎቹን እረኞቹን ከእነሱ መሀል ብታወጡ አብረው ነው የሚግጡት። አብረው ነው የሚግጡት። አብረው እንዳይግጡ ያደረጉት እረኞች አሏቸው። አብረው እንዳይበሉ፣ አብረው እንዳይጠጡ፣ አብረው እንዳይኖሩ ያደረጓቸው ነጋዴዎች አሉ። ስለዚህ እነዚህ ነጋዴዎቹን ሳንሰማ እንደ ሰው ነው communicate ማድረግ ያለብን። አለቀ። መጀመሪያ እኔ እናንተ መዋደድ አለብን። እኔ እናንተ እንደ ቤተሰብ መኖር አለብን። አለቀ።
ከዛ በኋላ የሚያምር የህይወት መርህና principle ካለ እከተልሃለሁ። የሚያምር የምትበላው የሚጣፍጥ ነገር ካለ አብሬ እበላለሁ። ያንን ነው የምለው። ስለዚህ ሃይማኖቱን ሰዎች እንደዚህ እንደዚህ ስንጥቅጥቅ አድርገውት ፍዳ ያበሉናል
እንጂ ያን ያህል ገድቦ
እኔ ችግር የለም። እኔ በጣም ከሁሉም ሰው ጋር ነው የምኖረው። መጽሐፍም ቢቻላችሁ ከሰው ሁሉ ጋራ ነው የሚለው አይደል? ቢቻላችሁ ከሰው ሁሉ ጋራ በሰላም ኑሩ ይላል። አለቀ። ቢቻላችሁ ከሰው ሁሉ ጋር አንድ እምነት ይኖራችሁ አይደለም የሚለው፣ በሰላም ነው የሚለው። ሰላም የሚያኖረን ምንድን ነው መሰለ? ልዩነትህን ማክበር አለብኝ። በእኔና በአንተ መካከል ያለውን ልዩነት አክብሬ መኖር አለብኝ። ሰላም የሚሰጠኝ ማክበሬ ነው። አንተ ልዩነቴን ማወቄ ነው። አግኝተኛል። ልዩነታችንን መቀባበል አለብን። አንድ አይነት ልንሆን አንችልም። አንዳንድ ጊዜ ጽንፍ እንይዛለን። እውነት ያለው እኛ ጋር ብቻ ነው ብሎ አንዱ ጽንፍ ይይዛል። በቃ እውነት አንድ ቦታ ብቻ ነው ብሎ ስለሚያስብ ማለት ነው። እውነት ብዙ ቦታ ነው ያለው። እውነት በየቦታው በየእምነት ተቋሙ ሊኖር ይችላል። ሰው እኛ ሰፈር ብቻ ነው ብለህ ካሰብክ አልቀበልህም ማለት ነው። አንተም ጋር እውነት እንዳለ ማመን አለብኝ። እኔ ያላየሁትን አንተ ልታሳየኝ ትችላለህ። ድሮ እኔ ጋብቻ ሳስተምር የሚጋቡ ሙሽሮችን የምሰጣቸው abstract ፎቶ ነበረኝ ረጅም ዓመት። ለሙሽሮቹ ሳሳያቸው ሁለቱም የተለያየ ሰው ነው የሚያዩት። በጣም ነው የሚገርመኝ። Abstract ኡ ፎቶ ታውቀው ከሆነ አንድ በጣም አሮጊት ሴትዮና በጣም ውብ ቆንጆ ሴት ነች ያለችበት። ሁለቱም የተለያየ ያሉ በጣም ብዙ ጊዜ አንድ አይነት አያዩ። ሁለቱም አላዩም፣ አይተዋል። ግን እሱ ያየውን እሷ ላታይ ትችላለች። ያ ችግር ሆኖ ጠብ ሲፈጥር አስበው፣ ሁለቱም ያሉት ነገር እዛ ውስጥ አለ። ስለዚህ እንደዚህ ነው የሚሆነው እና አንዳንድ ነገር ምናልባት ቁጭ ብለን ስንነጋገር አንለያይም። እንድንለያይ ያደረጉን እንደ ፖለቲከኞቻችን ነጋዴዎቹ ናቸው፣ እረኞቹ ናቸው። ከላይ ያሉት ሰዎች በጣም እንድንለያይ አድርገውናል። እንደ ሰው እንዳንኖር አድርገውናል። እንደ ሰው እንዳንቀባበል አድርገውናል። ሰው ነን መጀመሪያ፣ አለቀ። እንደ ሰው ነው መኖር ያለብን። ከዛ ስለ እምነት ስታመጣ ደግሞ እምነታችን ጋር ደግሞ ያለኝ የምትለውን ይዘህ ኑር። እኔ አንተን የሚጠላ እምነት፣ አንተ እኔን የሚጠላ እምነት ከሆነ እምነት አይደለም እሱ፣ ሃይማኖትም አይደለም እሱ፣ ሌላ በጣም ቆሻሻ ነገር ነው ውስጥ ያለው። መጀመሪያ እንደ ሰው እንድንቀባበል ማድረግ አለበት እምነት። ከዛ ያለፈው ነገር ምንድን ነው? እና ከዚህ የተነሳ ነው እኔ መጀመሪያ ከሰው ጋር communicate ነው የማደርገው። እኔ ፓስተር ቸሬ እባላለሁ ምናምን አልልም። ለምንድን ነው ፓስተር የሚለውን ከትቼ ጴንጤ ጴንጤ የምጫወተው? መጀመሪያ ወንድ ሰው ነኝ አግኝተኛል። እንደ ሰው ነው communicate ማድረግ ያለብን እና እንደ ሰው ከሰው ጋር communicate ስታደርግ ከሰው ጋር በሰላም መኖር ትችላለህ። ግን እንደ ሌላ ነገር ስትመጣ፣ አሁን እኔ ሌላ ነገር ነኝ ብዬ ብመጣ እንዴት እንግባባለን? ግን ወንድምህ እንደሆንኩ አውቀህ ስትመጣ ቀልዬ ታወራኛለህ፣ ቀል አወራለሁ።
ሰላም ኢትዮጵያ።
የዛሬው ሰላም ኢትዮጵያ አበቃ። ከአሻም ቴሌቪዥን በተጨማሪ ሰላም ኢትዮጵያ with ሱራፌል ብላችሁ ብትገቡ በእነዚህ ማህበራዊ ድረገጾች ላይ ያገኙናል። በተረፈ ሳናውቅ ተሳስተን አውቀን ተደፋፍረን ያጠፋነው ካለ ይቅር በሉን። ተዋዶ እንጂ ተጋድሎ የቆመ ሀገር የለምና ከጦርነት ይልቅ ሰላምን፣ ከጸብ ይልቅ ፍቅርን እንስበክ። ሰላም ያክርመን፣ በፍቅር ያኑረን፣ የሳምንት ሰው ይበለን። አሜን። ሰላም ኢትዮጵያ።